ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Access ን ወይም ደግሞ database ን ከዜሮ ጀምሬ አሳያችኋለሁ ማለት ነው። እንደምታውቁት database ማንኛውም ስራ ላይ ብትሆኑ የግድ ማወቅ ያለባችሁና በጣም ወሳኝ የሆነ ነው ማለት ነው። ስለዚህ አጠቃቀሙን ከዜሮ ጀምረን አብረን እናያለን። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። ቀጥታ ወደ ዛሬው እንሄዳለን። የመጀመሪያ ስራችሁ የሚሆነው Microsoft Access ን መክፈት ነው። አሁን Microsoft Access ን የ Microsoft product ስለሆነ Word፣ Excel፣ PowerPoint እነዚህን በምታወርዱ ጊዜ አብሮ ነው የሚወርደው ማለት ነው። ስለዚህ እዚች search bar ጋር ትመጣላችሁ፣ search ማድረጊያዋ ጋር። በመቀጠል right click ትነካላችሁ። ከዛ እዚች ጋር search የምትላለች left click ወይም የ mouse ኣችሁን የግራ ክፍል ትነኩና Access ብላችሁ search ስታደርጉ ይመጣላችኋል። ይሄ ነው ማለት ነው። ከዛ እዚህ ላይ ቀጥታ መክፈት ትችላላችሁ። ሁልጊዜ ግን search ከምታደርጉ ከስር እንዲቀመጥላችሁ እላዩ ላይ right click ትነካላችሁ። በመቀጠል pin to taskbar ይላል እንደምታዩት። እዚች ጋር ትመጡና left click ን ወይም የ mouse ኣችሁን የግራ ክፍል ስትነኩ ከስር እንደምታዩት pin አድርጎ ያስቀምጠዋል። ስለዚህ ሌላ ጊዜ መክፈት ስትፈልጉ ከዚቹ ጋር እየመጣችሁ መክፈት ትችላላችሁ ማለት ነው። ከዛ ለመክፈት እላዩ ላይ መታችሁ click ነው የምታደርጉት እንደዚህ። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ጋር የምትመለከቱት Backstage ይባላል። Blank database ብትሉት አሁን አዲስ database የምትከፍቱበት ቦታ ነው። Recent ደግሞ ከዚህ በፊት የሰራችኋቸው ስራዎቻችሁ የሚቀመጡበት ቦታ ነው ማለት ነው። በተጨማሪም የተለያዩ template ኦችን ከፈለጋችሁም እዚህ ጋር አለላችሁ። ለምሳሌ የምትመዘግቡት ከ contact ጋር የተያያዙ ነገሮችን ከሆነ contact የሚል አለ እዚህ ጋር የምታዩት። ስለዚህ ይህን ትመርጡትና left click ታደርጉበታላችሁ። ግልጽ እንዲሆንላችሁ ግን እዚህ ጋር mouse ኧን ላሳያችሁ። Left click ስላችሁ ይሄኛውን ነው የምትነኩት በግራ በኩል ያለው። Right click ደግሞ እዚህ ጋር በቀኝ በኩል ያለውን ጎማዋ እችኛዋ ነች ማለት ነው። ምናልባት ከዚህ በፊትም እየጠየቃችሁኝ ስለነበረ እኩል ተከትላችሁኝ እንድትሄዱ ነው ማለት ነው እንጂ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። አሁን የ contact ን መርጫለሁ እንደምሳሌ ነው ይሄኛውን። እኛ ከዚች ጋር blank ወይም ከዜሮ ጀምረን ነው የምንሰራው። ይሄኛውን ግን template ኡን እንድታውቁት ነው። ለምሳሌ የ contact ን መረጥኩኝ። ከዛ እዚች ጋር ስም መስጠት ትችላላችሁ። እንደዚሁም የሚቀመጥበትን ቦታ መምረጥ ይቻላል። ከዛ እዚህ ጋር click ታደርጋላችሁ፣ left click ማለት ነው። ከዛ እዚህ ጋር መታችሁ first name last name እያላችሁ ከእናንተ ስራ ጋር የሚሄድ ነገር ካለ እዚህ ጋር ማስገባት ትችላላችሁ ማለት ነው። ልመለስና አሁንም ፋይል የሚለው ጋር ልምጣ። Student ወይም ከትምህርት ጋር የተያያዘ ነገር ደግሞ ከፈለጋችሁ student የሚል አለላችሁ። እላዩ ላይ left click ትነካላችሁ። ከዛ እንደምታዩት እቺ ነች sample ኧ ይለኛል። ከፍቼ ላሳያችሁ እቺኛዋንም። አሁንም በቀጥታ ከፍቷል። እንደምታዩት ከላይ heading ኡ student list ይላል። ከዛ እዚህ ጋር የተማሪያችሁን የመጀመሪያ ስም፣ የአባት ስም፣ ኢሜል አድራሻ ካለው student ID፣ በጣም ብዙ ዝርዝሮች ነው የምታገኙት። ስለዚህ template ማለት እነዚህ ናቸው ማለት ነው። ከእናንተ ስራ ጋር የሚሄደውን መምረጥ ነው እንዳልኳችሁ። Student አየን፣ contact አየን፣ ሌሎችም አሉ። ተጨማሪ ከፈለጋችሁ ደግሞ እናንተ የፈለጋችሁ እዚህ ውስጥ ከሌለ more template የሚል አለላችሁ እዚህ ጋር የምታዩት እዚህ ላይ left click ን ትነካላችሁ። ከዛ ወደዚህ ያመጣችሁና እዚህ ውስጥም ፍለጋ ትጀምራላችሁ ማለት ነው። Task management፣ nutrition tracking በጣም ብዙ ነው አማራጩ እንደምትመለከቱት። ከስልክ ጋር የተያያዘ call tracker የሚል አለላችሁ። Customer service ዝቅ እያደረጋችሁ ማየት ይቻላል። በተጨማሪ ደግሞ እዚች ጋር ትመጡና search ማድረግም ትችላላችሁ። Business፣ logo፣ industry በእነዚህ category ውስጥ ማየት ይቻላል። ካልሆነ ደግሞ እንዳልኳችሁ student አይተን ነበር። አሁንም student እንበልና ሌሎች የ student እንትኖችን ካመጣልን እንሞክር። ከዛ እዚች ጋር search ልበለው። እንደምታዩት search thousands of online template እያለኝ ነው ማለት ነው። ካሉት ውስጥ ይህንን ነው ያገኘሁት ብሎኛል። ስለዚህ ይህንን እጠቀመዋለሁ። ሁሌ እንዲመጣልኝ ደግሞ pin ማድረግ እችላለሁ ማለት ነው። ስለዚህ ባጭሩ Backstage ላይ ያለው ይሄን ይመስላል ማለት ነው template ኡ። አዲስ መክፈት ከፈለጋችሁ ግን እቺን ነው የምትጠቀሙት፣ blank database የምትለዋን። ከዛ በራሳችሁ adjust ታደርጋላችሁ። ስለዚህ እቺን እንክፈታት፣ ሌሎቹን እዘጋቸዋለሁ። Click አደረኩበት በቀጥታ ከዛ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ እንደምታዩት database 12 ብሏል። ያው ሌሎች create ያደረኳችሁ ስለነበሩ ነው። ስም ግን የራሳችንን መስጠት እንችላለን። ስለዚህ ይሄን ላጥፋውና አዲስ የራሴን ስም ልስጠው። እንደዚህ for YouTube አልኩት ማለት ነው። ከዛ folder ኡን የት ላስቀምጠው ይላል። በ default አሁን እዚህ ጋር document የሚለው ላይ ነው የሚያስቀምጠው። ቦታውን መቀየር ከፈለጋችሁ ግን እዚች ጋር የ folder ምልክት አለች። Left click እሷ ላይ ትነካላችሁ። ከዛ ቦታ ያስመረጣችኋል። ለምሳሌ desktop ላይ ማድረግ ከፈለኩ desktop ን መርጥለታለሁ። እንደምታዩት አሁን document ላይ ነው እዚች ጋር ልብ ብላችኋት። አሁን ግን ወደ desktop እየቀየርኩት ነው። ከዛ እዚች ጋር መጥቼ okay እለዋለሁ።
አሁን ይሄኛው desktop ላይ ተቀምጧል። ይሄ free space አለን ብላችሁ የምታስቡት ጋር ማስቀመጥ ትችላላችሁ። ይሄኛው ችግር የለውም። ከዛ እንዲህ አስተካክላችሁ ከጨረሳችሁ በኋላ እዚች ጋር create የምትላለች click ታደርጉባታላችሁ። ከዛ እንደዚህ በቀጥታ ይከፍትላችኋል ማለት ነው። አሁን ከ Excel እንደዚሁም ከሌሎቹ ጋር ተቀራራቢ ነው። ነገር ግን አሁን ይሄ ከ Excel የሚለየው ምንድን ነው? ለምሳሌ የምንመዘግባቸውን data Excel ላይ መስራት ይቻላል። ይሄኛው ግን ለአጠቃቀም እንደዚሁም ደግሞ ብዙ data ዎችን አዳዲስ ነገር ስትመዘግቡ search ለማድረግም በጣም አሪፍ ነው ማለት ነው። ሌላው አሁን Excel ላይ እንደዚህ ወደታች የቆሙትን መስመሮች column ብለን ነበር የምንጠራቸው። ወደ ጎን ደግሞ ያሉትን row ነው የምንላቸው። እዚህ Microsoft Access ላይ ግን ወደ ታች እንደዚህ ቋሚ ቋሚዎቹን field ይባላሉ። ወደ ጎን ደግሞ እንደዚህ የሚጋደሙት record ይባላሉ። እዚህ ጋር እንደምታዩት አሁን record ትላለች። አሁን one of one ወይም አንደኛው ላይ ነን፣ ገና ምንም record ያደረግነው ነገር የለንም ማለት ነው። View ደግሞ ይሄ ያለበት data sheet view ይባላል። ይሄ እንደ አጠቃላይ view ማለት ነው። ከላይ ያለው file፣ home፣ እነዚህ tab ኦች ናቸው። ሌሎች ጋር የምታውቋቸው ናቸው። የተወሰኑት ናቸው አዳዲሶች። እነዚህ data የምናስገባባቸው ናቸው። ሁሉንም እየሰራናቸው ማየት ስለምንችል ቀጥታ ወደ ስራችን መግባት እንችላለን ማለት ነው። እዚህ ጋርም እንደምታዩት በ default ኡ ራሱ table one ብሎ አስገብቷል። ምንም ግን data የለውም። ስለዚህ ይህንን edit እናደርጋለን ማለት ነው። Data ችሁን ለማስገባት እንዳልኳችሁ ብዙ አይነት መንገድ መጠቀም ይቻላል። አንደኛው ምንድን ነው? እዚች ጋር ትመጡና ትቀይሩታላችሁ። ቆም አልኩበት design view ይላል ማለት ነው እንደምትመለከቱት። በተመሳሳይ እዚህ ላይ መጥቼ right click ብነካ design view ይላል። ስለዚህ ይህንን መንካት እችላለሁ። ሶስተኛ አማራጭ ደግሞ view ይላል እዚህ ጋር። ከዛ እዚች ጋር ልምጣና አሁንም design view ላይ ላድርገው። ከዛ እንደምታዩት ለዚህ table ላልኩት በ default ኡ ስም ምን ትሰጠዋለህ ይለኛል ማለት ነው። ስለዚህ ደስ ያለኝን ስም መስጠት እችላለሁ። ስለዚህ እዚህ ጋርም for YouTube የሚለውን ስም እሰጠዋለሁ። ከዛ እንዲህ ከሰጠሁት በኋላ okay እለዋለሁ ማለት ነው። እንደምታዩት አሁን ሊቀበለኝ ዝግጁ ሆኗል። እዚች ጋር data ዎቼን field name ይላል። እዚህ ጋር ደግሞ data type የሚል አለ እንደምትመለከቱት። ከዛ እዚህ ጋር ይሄ ID ውን አሁን አልፈልገውም፣ በ ID አልሰራም ለጊዜው። አሁን እንደ መነሻ ስለሆነ ቀለል ያለ ነው የምንሰራው። ስለዚህ መጀመሪያው ላይ አሁን ምን እንዲጽፍ ነው የፈለኩት እኔ የመጀመሪያ ስማቸውን ስለሆነ first name ብዬ type አደርጋለሁ። ከዛ በኋላ first name አሁን ምንድን ነው ይለኛል። እንደምታዩት auto number ላይ ነው ያለው። Click አድርጋችሁ drop down list ወይም ቀስት አለች፣ እቺን ስነኳት short text፣ long text፣ number በጣም ብዙ አማራጭ ነው ያለው። ለምሳሌ እናንተ ቁጥር የምታስገቡ ከሆነ እድሜ፣ ስልክ ቁጥር ከሆነ number የሚለውን ትመርጣላችሁ። በተመሳሳይ text ኣችሁ ደግሞ አጠር ያለ ከሆነ short text ን ትመርጣላችሁ። Short ማለት ብዙም አጭር አይደለም። እንደምታዩት ከ255 በላይ እንትኖችን መጠቀም ትችላላችሁ ማለት ነው። ስለዚህ ለ first name አሁን short የሚለውን መጠቀም እችላለሁ። ከዛ እዚህ ጋር ደግሞ second name ወይም last name ም ልንለው እንችላለን ማለት ነው። እዚህ ጋር እንምጣ፣ የእሱም text ይሆንልኝ። እዚህ ጋር ከዛ እንዲያደርጋችሁ መቀጠል ትችላላችሁ። አሁን እየሰራን ያለ ነው design view ላይ ስለሆነ ነው። እናንተ ግን ለምሳሌ ደግሞ ልቀይረውና data እስካሁን ግን የሰራሃትን save ላድርጋት ወይ ይለኛል። አዎ እለዋለሁ ወይም yes እለዋለሁ። እዚህ ጋር እንደምታዩት አሁን last name ን እዚህ አስገብቶልኛል። እንደምታዩት አሁን first name ን እዚህ ጋር አስገብቶልኛል። Last name ን እዚህ አስገብቶልኛል። በተመሳሳይ አሁን እዚህ ጋር መጻፍ ትችላላችሁ። ለምሳሌ መጥቼ click አደረኩባት፣ ምንድነው የምጽፍባት ሲለኝ short text ነው እዚህ የምጽፈው። Field ኡ ምንድነው ይለኛል። ስለዚህ first name ብያለሁ፣ last name ብያለሁ። ቀጣዩ ደግሞ እዚህ ጋር ለምሳሌ አድራሻ ማስገባት ከፈለኩ አድራሻ፣ ስልክ ቁጥር ከሆነ ስልክ ቁጥር። አሁን Excel ላይ አንድ ፋይል አለኝ። ይሄኛውን ነው መስራት ያሰብኩት። እዚህ ጋር የምታዩትን first name፣ last name፣ ከዛ እዚህ ጋር ጾታ ነው ማስገባት የፈለኩት። ስለዚህ እዚች ጋር እንደዚህ sex ብዬ type አደርግበታለሁ። ከዛ አሁንም click እያደረኩኝ መቀጠል እችላለሁ። እንደ ምርጫችሁ ነው። ሁለቱንም የማሳያችሁ እንደሚቀላችሁ እንድትጠቀሙ ነው። በዚህኛው ካልፈለግን ደግሞ view ጋር እንምጣ። ከዛ design view እናድርገውና እንደምታዩት መቀጠል እንችላለን። First name፣ last name፣ sex የሚለው ገብቷል። እዚህ ጋር ከዛ መቀጠል ነው ማለት ነው። ስለዚህ እኔ አሁን እዚህ ጋር ልጨርሰው። ከዚች ጋር data ችን እየመጣን check እናድርጋት። Age አለ፣ phone number አለ። Age እዚህ ጋር፣ ከዛ እዚች ጋር ደግሞ phone number አለችን። መጨረሻ ላይ በ check የምናደርገው ነገር ካለ ደግሞ check የሚል አስገባና በዛውም tick ምን እንደሆነ እንድታዩት ነው። Right X ወይም yes no የምንልበት ቦታ ነው። እዚህ ጋር ደግሞ ለእያንዳንዱ description ማስገባት ይቻላል። ይሄ option አለው። ለምሳሌ first name ገባ አለ አበበ የሚባል ሰው ለምሳሌ ያስገባው ሕክምና ውስጥ ሊሆን ይችላል፣ ወይም ደግሞ የተለያዩ data ዎችን እየያዛችሁ ተጨማሪ note ኦችን መጨመር ከፈለጋችሁ የምትይዙበት ቦታ ነው። ግዴታ አይደለም ማለት ነው። ስለዚህ age የሚለው ጋር ልምጣ። Age አሁን ቁጥር ነው። ስለዚህ short text ሳይሆን የምፈልገው ቀስቷን ልንካና number ነው። ስለዚህ number እነካለው።
Phone number ከፈለኩኝ እሱም ቁጥር ነው፣ እንመጣለሁ እዚች ጋር number አድርገዋለሁ ማለት ነው። Check የሚል አለ። እንዳልኳችሁ ይኸኛው right እና X ላሳያችሁ ስለሆነ yes እና no። እዚች ጋር የምታዩት yes ወይም no የምትላለች click አደርጋለሁ። እንደምታዩት yes እና no የሚል ገብቷል። በተመሳሳይ ለምሳሌ age የሚለው ይሄኛው age መሆኑ ቀርቶ date ቢሆንና ቀን ቢሆን ደግሞ እቺን ትነካላችሁ። ከዛ date and time የሚል አለ። ብዙ ኦፕሽኖች ነው ያሉት ማለት ነው። አሁን ግን እኛ ለመነሻ ይሄኛው በቂ ነው። ስለዚህ ጨርሰናል ብለን ካሰብን እንመለስ። አሁንም view ጋር እንምጣ እዚች ጋር። ከዛ data sheet view የምትለዋ ጋር ማድረግ ይቻላል። እንዳልኳችሁ ግን እዚች ጋር እየመጣችሁ መምረጥ ይቻላል። ይሄኛው data sheet view ነው። እችኛዋ ነች እንትኗ edit ማድረጊያዋ። ስለዚህ እችኛዋ ልንካ እንዲህ ልክ ስትነኩ እስካሁን የሰራኸውን ነገር save ላድርገው ወይ እያለ በተደጋጋሚ ይጠይቃችኋል። Yes እያላችሁ ትሄዳላችሁ። አሁን first name፣ last name፣ sex፣ age እያለ ሙሉ ነገራችን ተመዝግቧል። Check ያልኳችሁ ቦታ እቺ ነች። አሁን ብነካት right ትሆናለች። ብነካት እንደዚህ ትጠፋለች ማለት ነው። እዚህ ጋር የምትጨምሩት ነገር ካለ እንዳልኳችሁ መጨመር ይቻላል። እኛ ግን ለጊዜው በቂያችን ነው። እዚህ ጋር አሁን data ችሁን መመዝገብ ትችላላችሁ። በሁለት አይነት መንገድ መመዝገብ ይቻላል። የመጀመሪያው click አድርጋችሁ መጻፍ ነው። ለምሳሌ እንደዚህ አድናቆት ከሆነ አድናቆት ብዬ ጽፋለሁ። እዚህ ጋር ደግሞ የአባት ስም ልጻፍ፣ እንደዚህ አሁን ክፍሌ ያልኩኝ። ከዛ ጾታ የምትለዋ ጋር M ወይም ሙሉን male ብዬ መጻፍ እችላለሁ። ከዛ age እዚህ ጋር ታስገባላችሁ ማለት ነው። በተመሳሳይ እዚህ ጋር ስልክ ቁጥራችን እናስገባ። ይሄን አጠፋሁት፣ 09 እንደዚህ እንደዚህ እያልኩ sample ቁጥር አስገባው። ከዛ check የምትለዋ ጋር right አደረኩባት ማለት ነው። ለምሳሌ እናንተ ክፍያ ፈጽመው ከሆነ ታካሚዎችም ከሆኑ tick ማድረግ ትችላላችሁ። እንደ ማሳያ ነው ያስገባው። ሁለተኛ ስም ሰው ሲመጣ እዚህ ጋር መጨመር ይቻላል፣ ወይም list ኣችሁን መደርደር ትችላላችሁ ማለት ነው። ነገር ግን በጣም ብዙ data ካላችሁና ያ data ግን መጀመሪያውኑ Excel ላይ የተሰራ ከሆነ ወይም ሌላ ቦታ የተሰራ ከሆነ ቀጥታ ከዚህ import አድርጋችሁ መውሰድ ትችላላችሁ። እሱን ለማድረግ ምንድን ነው የምታደርጉት? ልመለስ ወደዚህ፣ እነዚህ ነገሮች ላጥፋቸው። ከዛ ምንድን ነው የማደርገው? ይሄንን ልዝጋው። መጀመሪያ right click ነው ያደረኩት ላዩ ላይ ከላይ እዚች ጋር for YouTube የምትለዋ ላይ መጥቼ close አልኩት፣ ተዘጋ። አሁን እዚህ ላይ data ላስገባበት ነው። ለመክፈት አሁን እንደዚህ ባደረገው ይከፈታል። ለመዝጋት እንዳልኳችሁ close ማለት ነው። ከዛ እዚህ ጋር data ላስገባ ፈልጌያለሁ። በሁለት አይነት መንገድ ማስገባት ይቻላል። External data ብላችሁ የውጭ data ማስገባት ይቻላል። እዚቹ ላይ ነው አሁን የፈለኩት። ስለዚህ እዚች ጋር መጣና right click ከዛ import እለዋለሁ። ከምንድን ነው import የምታደርገው ይላል። ከዚህ በፊት ከተሰራ database ማምጣት ይቻላል። ከ Excel በጣም ብዙ አማራጮች አሉት እንደምታዩት። እኔ አሁን ከ Excel ነው የማመጣው። ስለዚህ Excel የምትለዋን ነካለሁ። ከዛ የት ነው ያለው ይለኛል። ስሙን ጽፋለሁ። ስሙን ካላወቅኩት ደግሞ browser ኤ ጋር በቀጥታ ሄዳለሁ። ስለዚህ እዚህ ላይ left click ነካለሁ። ከዛ ቀጥታ ወደ folder ኦቻችሁ ያመጣችኋል። እኔ አሁን desktop ላይ ነበር ያስቀመጥኩት ለ sample፣ new sample ብዬ ጽፌዋለሁ። ይሄ ነው። ከዛ click፣ እናንተ ጋር የተለያየ ስም ልትሰጡ ትችላላችሁ። እዚህ ጋር መጥቼ ባሳያችሁ new sample ይላል። ይሄ ነው ማለት ነው። ይሄን አሁን Excel ብዬ ከዚህ ላጠፋው እችላለሁ። ከዛ እቺ ነች new sample የምትለዋ ማለት ነው። Open እለዋለሁ እዚህ ጋር መጥቼ። ከዛ open ስለው እንደዚህ አማራጮች ይመጣሉ። እዚች ጋር ትመጡና እችኛዋ ጋር ትመርጧታላችሁ፣ ሁለተኛዋን ማለት ነው። Append copy of the record የምትለዋ። እዚህ ጋር እንደምታዩት ይሄኛው does not exist ይላል፣ ይሄኛው exist ይላል። እችኛዋን ትመርጣላችሁ። ከዛ እዚች ጋር መተን okay እንለዋለን። ከዛ ያሳያችኋል። እንደምታዩት first name ፍቃዱ፣ ከዛ ከበደ፣ ዳዊት እያለ የሚቀጥለው ነው ወይ የምትፈልገው ይለኛል። ልክ መሆኑን ራሱ መሆኑን check አደርጋለሁ። ከዛ ልክ ነህ እለዋለሁ ወይም next ብዬ አረጋግጥለታለሁ። ከዛ እዚህ ጋር ጨርሰናል። Finish የሚለውን left click እንነካበታለን። ከዛ እንዲህ አይነት message ይጽፍላችኋል። ይሄኛውን yes ትሉታላችሁ፣ ይከፍትላችኋል። አሁን ጨርሷል። እቺን close ማለት ብቻ ነው የሚጠበቅብን። እንደምታዩት ግን ምንም አይነት የተለየ ለውጥ አላየንም፣ አስገብተን ነበረ። ስለዚህ እሱን ለማየት እዚህ ጋር መታችሁ ሁለት ጊዜ left click ን እንደዚህ ትነካላችሁ። በቀጥታ እንደምታዩት ሁሉንም አስገብቶልናል። ቅድም ግን ካያችሁት ከላይ ስም ፍቃዱ የሚል ነበር ያለው። አሁን ቤቲ ሆናለች። ከላይ ብሩክ፣ ጫልቱ፣ ዳዊት እያለ በ alphabet ስለሚያስቀምጥ ነው፣ format ይዞ ነው የሚያስቀምጥላችሁ። ስለዚህ ስማቸው ገብቷል። የአባት ስም፣ ጾታቸውን አስገብቷል። እድሜያቸውን፣ ስልክ ቁጥር እዚህ ጋር አስገብቷል። ስልክ ቁጥሮቹ sample ኦች ናቸው። ከዛ እዚህ ጋር ለምሳሌ እናንተ ግን መቀየር ፈልጋችሁ sort ማድረግ ማለት ነው። እቺን ቀስቷን ነካዋት። Z to A ካላችሁት ከትልቁ ጀምረ ወደ ትንሹ ውረድ፣ ወይም ከ Z ቤቶች ጀምረ እንደምታዩት S ነች መጨረሻ፣ እንደዚሁም መነሻ ላይ ደግሞ B ነበረች፣ sort አድርጓታል። በተቃራኒው ደግሞ ከላይ መተን እዚች ጋር A to Z ብለንም ማስተካከል እንችላለን ማለት ነው። ይሄ የምርጫችሁ ጉዳይ ነው ማለት ነው። ከዛ እንደዚህ data ችን መዝግበናል። ከመዘገባችሁ በኋላ እዚች ጋር እየመጣችሁ ከላይ save ካላደረጋችሁ ከስር ከስር save ማድረግ ይጠበቅባችኋል። እችን እየነካችሁ save ታደርጋላችሁ።
ስለዚህ እንዳልኳችሁ በሁለት አይነት መንገድ data ችሁን ታስገባላችሁ። አንድ እየጻፋችሁ፣ ሁለተኛ ደግሞ ከተለያየ ቦታ አሁን እኔ እንዳስገባሁት import አድርጋችሁ ማምጣት ይቻላል ማለት ነው። ይሄን ካዘጋጃችሁ በኋላ ቀጣዩ ደግሞ ምንድነው? Form ማዘጋጀት ትችላላችሁ። እንደምታዩት አሁን ይሄ table ነው። አንድ table አለን። አስፈላጊ ከሆነ ሌላ link የሚደረጉ ሌሎች table ኦችን ታስገባላችሁ። ከዛ እነሱን ካስገባችሁ በኋላ እዚች ጋር database tool የሚል አለ። ከዛ በኋላ relationship እያላችሁ አንዱን ከአንዱ ጋር እያያያዛችሁ መስራት ይቻላል ማለት ነው። እሱን ወደፊት አሳያችኋለሁ። ለዛሬ ግን table አንድ ብቻ ይበቃናል። አሁን form እናዘጋጃለን። Form ማለት አዲስ ተማሪ ወይም አዲስ ታካሚ ወይም አዲስ ሰራተኛ ሲገባ የምትመዘግቡበት ቦታ ወይም የተለያዩ ነገሮችን fill የምታደርጉበት በጣም ወሳኝ የሆነ ቦታ ነው። ስለዚህ ምንድን ነው የምታደርጉት? እዚህ ላይ click ታደርጋላችሁ። ለዚህ ነው አሁን form የምናዘጋጅለት። ከዛ በኋላ ከላይ create የምትላለች እዚች ጋር መታችሁ አሁንም left click ን ትነካላችሁ። ከዛ እንደምታዩት table አለ፣ ብዙ አይነት አማራጭ አለ። እኛ አሁን form ነው የፈለግነው። ስለዚህ form የምትለዋ ጋር ትመጡና click ታደርጋላችሁ፣ left click ማለት ነው። Form ኣችን ይሄ ነው ማለት ነው። እንደምታዩት 15 አካባቢ እንዳለው እየነገረኝ ነው። ለምሳሌ ወደፊት ልውሰደውና ላሳያችሁ። አንደኛ ላይ ቤት ያለች፣ ከዛ ዳግም፣ ከዛ እዚህ ጋር እንትን አለ ማለት ነው። ሙሉ ነገራቸው form ኣቸው ይመጣል። Next እያላችሁ የሁሉንም ማየት ትችላላችሁ። Next ስለሆነ የጫልቱ form እየመጣልኝ ነው። ዳዊት እንደዚህ ፍቃዱ። ለምሳሌ search ማድረግም ትችላላችሁ። የዳዊት እንዲመጣ ከፈለኩኝ search ይላል እዚች ላይ እነካዋለሁ። ከዛ ዳዊት ብዬ ጽፍለታለሁ። እንደምታዩት ወዲያው ራሱ እዚች ጋር ቶሎ ያመጣልኛል የዳዊትን ማለት ነው። በተመሳሳይ ደግሞ ይሄን ላጥፋው፣ በቁጥራቸውን በተለያየ ነገር search ማድረግ ይቻላል። ለምሳሌ እንደዚህ እየገለጥን ደግሞ ብዙ data ሊኖራችሁ ይችላል እናንተ ጋር። እዚህ ጋር እንምጣ። አሁን ሀና 65 ዓመቷ ነው። ከዛ በኋላ እንዲህ ብዙ ከሄድን በኋላ ግን ቢጠፋብንና አሁን የ60 ዓመት ሰዎች እነማን ናቸው የሚለው ማወቅ ከፈለኩኝ 65 ብዬ search ባረግ ሀና እንደምታዩት ወዲያው መታለች። ስለዚህ Microsoft Access ወይም database በጣም ብዙ ጥቅም አለው። እናንተ እየቀያየራችሁ ይህንን መጠቀም ትችላላችሁ ማለት ነው። እንደዚሁም ደግሞ አዲስ ሰራተኛ ቅድም እንዳልኳችሁ ቢመጣ ወይም አዲስ ሰው መመዝገብ ከፈለጋችሁ ደግሞ እዚች ጋር ትመጣላችሁ። ቆም ስትሉ new ወይም ደግሞ blank record ይላችኋል። Click ስታደርጉ አዲስ ተመዝጋቢ ሊቀበለን አሁን ዝግጁ ነው ማለት ነው። ስለዚህ አዲሱን ተመዝጋቢ አሁን እዚህ ጋር እናስገባው። እኔ ብሆን ለምሳሌ እችኛዋን ግን ስሟንም መቀየር እንችላለን። አሁን for YouTube ነው፣ ይሄኛውን for YouTube ነው የሚለው፣ ይሄኛውን form እንበለው። ስሙን ለመቀየር ይሄኛውን ትዘጉታላችሁ መጀመሪያ ማለት ነው። ለመዝጋት right click ከዛ close ትሉታላችሁ ወይም save ማለት ይቻላል። Close አልኩት። Close save ማድረግ ትፈልጋለሁ ይለኛል። ልክ እንደቀድሙ አውሏለሁ for YouTube። ከዛ ይሄኛው ግን ምንድነው form ኣችን ነው። ስለዚህ form ብዬ ለያዘው። ከዛ okay እለዋለሁ፣ ዘጋሁት። እዚች ጋር መታችሁ right click እያደረጋችሁ ስሙን ለመቀየር rename ማድረግ ይቻላል ማለት ነው። እዚች ጋር rename የምትላለች ስሙን እንደ አዲስ መቀየር ከፈለጋችሁ መቀየር ትችላላችሁ። ልክፈተው። ለመክፈት እንዳልኳችሁ ቅድም double click ወይም ሁለት ጊዜ ላዩ ላይ click ማድረግ ነው። አሁን አዲስ ሰው ልንመዘግብ ነው ብያችኋለሁ። እዚህ ጋር መታችሁ ሰው መመዝገብ ትችላላችሁ። እንደምታዩት እየመዘገብኩ ነው። እኔ ግን ትክክለኛ ልመዝግብበት። ለምሳሌ እኔ አዲስ ተመዝጋቢ ሆኜ ልግባ። ቅድም እንዳያችሁት እዚህ ጋር ልምጣና ላሳያችሁ። እኔ የለሁበትም። ቤቲ ጀምሮ በሽኩር ነው የሚያልቀው። ኤቤት ነበርኩ እኔ ከላይ ነበር የሚያደርገኝ ብኖር ኖሮ ማለት ነው። ስለዚህ for YouTube form የምትለዋ ጋር መጣሁ። ከላይ ያመጣላችኋል። እዚህ ጋር የሚደረድራል፣ ወደ ጎን የሚደረድራል። አድናቆት አልኩት። Last name ኤ እንደዚህ ክፍሌ ነው። ከዛ ጾታ የሚለው ጋር male ሞላሁበት። ከዛ age እንደዚህ ላስገባ። Phone number 09 40 50 sample ነው። እቺ ለበኋላም ስለምጠቅመን ቁጥሯን ያዟት 09 40 50 ብያለሁ። ከዛ በኋላ ይህንን check ማድረግ እችላለሁ በዚህ የ tick ምልክት። ጨረስኩ ብዬ አሁን ከዚህ ብወጣ ቀጥታ ይህንን table ኤ ላይ እዚህ ጋር ገብቶ እናየዋለን። ስለዚህ እሱን ለማድረግ view የምትለዋ ጋር እንምጣ። ከዛ አሁን view ተጨምሯል እንደምታዩት form view አለ፣ layout view አለ፣ እንደዚሁም ደግሞ design view አለ። Design view ይሄ ነው። እዚች ጋር መታችሁ form header ይላል። Header ኡ ምን ላድርግላችሁ ይላችኋል። እዚች ጋር header ኣችሁን ማስገባት ትችላላችሁ። For YouTube ይላል እንደምትመለከቱት። ከተስማማው በዚህ ይቀጥላል፣ ካልሆነ ግን መቀየር ትችላላችሁ። እንድትለዩት እናንተ እንደዚህ header ብዬ ጻፍኩላችሁ ማለት ነው። ስለዚህ edit እንዲህ ታደርጋላችሁ። First name ይላል እዚህ ጋር። አሁን first name የተጻፈበት አለ። ለምሳሌ first name የሚለውን ጎላ ብሎ እንዲታይ ወይም የተለያየ ነገር ልሰራበት እችላለሁ። እሱን ለማድረግ እላዩ ላይ click እንደምታዩት መረጥኩት። ከዛ home ጋር ሄድኩ። ለምሳሌ ነው ከዚህ በፊት ስናደርግ እንደነበረው እንትን መቀየር ይቻላል ማለት ነው። አሁን በፊት የምናገኛቸው እዚህ አካባቢ ነበር። እነዚህ text formatting ኦችን ቀይ ላደርገው ከፈለኩ አሁን ቀይ አደርገዋለሁ። Bold ላደርገው ከፈለኩ bold አደርገዋለሁ። ይሄ አስፈላጊ ላይሆን ይችላል እንደዚህ color መቀየሩ። አሁን ግን እናንተ እንደዚህ መቀየርም እንደምችሉ ለማሳየት ነው። ሌሎቹ ባለበት ይሁኑ ማለት ነው። ከዛ ይሄን ካደረግኩኝ በኋላ view ጋር ልምጣ።
ከዛ እዚች ጋር መጥቼ ደግሞ አሁን format view ጋር አድርገው እንደምታዩት ይሄኛውን ቀይረነዋል ወይም ቀይ ሆኗል ማለት ነው። ወደ ሌሎቹም አሁን ብንሄድ next እያልነው ብንሄድ እንደምታዩት በአጠቃላይ first name የሚለው ነገር በቀይ ተቀምጧል ማለት ነው። ስለዚህ አንዱ ላይ ከሰራችሁት ሁሉንም ራሱ አስተካክሎ ያስቀምጥላችኋል። Record እዚህ ጋር ወደ 16 record አለ እያለኝ ነው። እነሱን እንደዚህ ማየት ትችላላችሁ። እዚች ጋር እንምጣ አሁንም ከዛ layout view። ስለዚህ እዚህ ጋር ሶስት view ዎች አየን። Form view form መሙያችን ነው። እዚህ ጋር layout view አለላችሁ። እዚች ጋር ደግሞ የመጨረሻዋ አሁን ያየናት design view አለች ማለት ነው እችኛዋ። ከዛ አሁን ይሄን ከመዘገብን በኋላ ቀጥታ for YouTube የሚለው ወይም ደግሞ table ኣችን ላይ እዚህኛው ላይ እንዲመጣልን refresh ማድረግ ይጠበቅብናል። አሁን ልምጣና ላሳያችሁ። Refresh all የምትላለች ወይም ደግሞ እዚች ጋር መተን refresh all እንለዋለን። አሁን እዚህ ጋር ተመልሰን ማየት እንችላለን ማለት ነው። For YouTube የሚለው ጋር ልግባ። እንደምታዩት አድናቆት ክፍሌ የሚለውን ከላይ እንደ አዲስ አስገብቶልኛል ማለት ነው። በተጨማሪ ደግሞ ስሙ በ Z ወይም በዘላለም አካባቢ ቢሆን ከስር ነው የሚያደርገው። አዲስ form ላይ መዝግበው ለምሳሌ አዲስ ተመዝጋቢ መጣብን ብለን እናስብና እዚህ ጋር እንደዚህ አሁን ዘላለም አለሙ የሚባል ሰው መጣ። ከዛ በኋላ እዚህ ጋር ጾታው ወንድ ነው፣ እድሜው እንደዚህ 34 ላድርገው። ከዛ ስልክ ቁጥሩን እዚህ ጋር እንደዚህ አይነት ቁጥር አስገባው። እቺን ከፈለኩኝ tick ማድረግ እችላለሁ። ከዛ ልውጣና ላሳያችሁ። አሁን for YouTube የሚለው ጋር መጣሁኝ። እንደምታዩት ዘላለም የሚል ሰው በጭራሽ አልገባም። ከዛ አሁን ዘላለምን እንዲመዘግብልን መጀመሪያ ይሄን ነገር save ማድረግ አለብን። እዚች ጋር ልምጣና save የምትለዋን ነካሁት። አሁን save ሆኗል። እንመለስና እንየው። እዚህ ጋር ዘላለም ካለ እንደምታዩት አሁን ዘላለም ተመዝግቧል። ነገር ግን አሁን እዚህ ጋር እያደረገ ያለው መጨረሻ ላይ የሰራናቸውን መጀመሪያ እያስቀመጠ ስለሆነ እንደ አዲስ sort A to Z እንበለው። ከዛ እንደምታዩት ዘላለም ከስር ሆኗል። ምክንያቱም ይሄኛው ምንድነው አሁን database ላይ አዳዲስ ፋይል ወይም አዳዲስ ሰው ስትመዘግቡ ከላይ ከላይ ስለሚያስቀምጠው ነው። በ alphabet ካልፈለጋችሁም በጊዜ ቅደም ተከተላቸው እንዲያስቀምጥላችሁ ማድረግ ስለምትችሉ ነው ማለት ነው። ሌላው ደግሞ form ጋር ምንድነው ለምሳሌ አሁንም double click ላድርግባትና እዚህ ጋር መጣሁኝ። Form ኡን የተለያየ ነገር ልታስይዙት ትችላላችሁ። ዲዛይን ማድረጊያዋ ጋር ትመጡና ይችኛዋ ማለት ነች design view የምትለዋን ትነካላችሁ። Theme ኡን መቀየር ከፈለጋችሁ አሁን እዚህ ጋር የተለያዩ theme ኦች አሉላችሁ፣ እየነካችሁ መቀያየር ይቻላል ማለት ነው። Font color፣ ብዙ አይነት ነገሮችን መስራት ትችላላችሁ። ይሄኛውን በሌላ ቪዲዮ በደንብ እመጣበታለሁ። አሁን ወደ normal view ኣችን እንመለስ። እንደምታዩት ግን first name የሚለው አሁን እንትኑ theme ኡን ስንቀይረው ቦታ አልበቃውም። ስለዚህ ላዩ ላይ click አድርጋችሁ ከዛ እንዲቆም ትላላችሁ። በሁለቱም በኩል ቀስት ያለው መስቀል ሲመጣ left click ይዛችሁ እንዲህ የጎተታችሁ ቦታ ከጠበበ ማስተካከልም ይቻላል ማለት ነው። በጣም ቀላል ነው ለስራው። ስለዚህ Microsoft Access ላይ አሁን table ማስገባት ችለናል። Form እንደዚሁ አስገብተናል። ሌላው ወሳኙ ደግሞ query ነው ማለት ነው። Query ማለት የተለያዩ ጥያቄዎችን እየተጠይቃችሁት እንዲመልስላችሁ ማድረግ ነው። ለምሳሌ አሁን ሐኪም ቤት ብዙ ጊዜ ስትሄዱ ቁጥራችሁን ይጠይቃችኋል። ስልክ ቁጥራችሁን ልክ ቁጥራችሁን ሲያስገቡ የእናንተ መረጃ ይመጣላችኋል። ስማችሁ ሊሆን ይችላል ወይም የተለያየ ነገር ስታስገቡ እንዲያመጣላችሁ ማድረግ ይቻላል ማለት ነው። እሱም በጣም ቀላል ነው። ስለዚህ እሱን ላሳያችሁ። ስለዚህ አሁንም እዚህ ጋር ልምጣና click አረኩበት። ከዚህኛው data እንዲወስድ ፈልጌያለሁ። ከዛ ምንድነው የማደርገው? እዚች ጋር create የምትላለች እቺን ትነካላችሁ። እሷ ጋር ከመጣችሁ በኋላ ሁለት አይነት query ያለላችሁ እዚህ ጋር የመጀመሪያው በጣም ቀላል ነው። ሁለቱንም አሳያችኋለሁ። ለዛሬ ግን የመጀመሪያው ቀላል ይሄኛው የተሻለ ነው፣ simple ስለሆነ ማለት ነው። Left click ልንካ እንደዚህ። ከዛ new query ይላችኋል። እዚህ ጋር እንደምታዩት okay ትሉታላችሁ። እዚች ጋር መጣችሁ left click መንካት ነው። ከዛ query ውን አሁን በምን ላዘጋጅላችሁ ይላል። First name፣ last name፣ sex እኛ የጻፍናቸው ነገሮች በአጠቃላይ አሉ። ለምሳሌ እኛ መጠየቅ የፈለግነው ወይም ደግሞ ስልክ ቁጥር ስናስገባ ስማቸውን ብቻ እንዲያመጣ ከሆነ የፈለኩት አሁን first name የሚለውን ነካሁት። ቀስቷን እቺን እዚህ ጋር አይታችኋታል። እንደዚህ ስትነኳት ትሄዳለች። ልመልሰውና ደግሞ ላሳያችሁ። ወደዚህ ልመልሳት፣ ምንም የለም። ሁሉም እንዲሄዱ ከፈለጋችሁ ሁለት ቀስት አለ እዚህ ጋር እንዳለ ይሄዳል። እንዳለ ለመመለስ እቺን መንካት ነው። አንዷን ብቻ እንድትሄድ የመረጣችኋትን እቺን ትነካላችሁ። ሌላው እኔ እንዳልኳችሁ phone number ሳስገባ ስለፈለኩ phone number እንዲገባ ፈልጌያለሁ። Click አድርጋለሁ። እዚች ላይ አንድ ነች፣ እሷን ነካለሁ። ሁለቱ ገቡ። በቂ ነው ብዬ ካሰብኩኝ next እለዋለሁ። ከዛ እዚህ ከመጣሁም በኋላ next እለዋለሁ። እንደምታዩት ሁለት አይነት ምርጫ አለ። ሌላኛውን መርጣችሁ የኛውንም ጨርሰናል ወይም finish ትሉታላችሁ። ከዛ ሁሉ ሌሎቹን ነገሮች በአጠቃላይ ትቷቸው ስም ዝርዝራችንን እንደዚሁም ስልክ ቁጥር ብቻ አምጥቶልናል ማለት ነው። ትንሽ ጽሁፉ እንትን ቪዥ ነገር ብሏል። ቅድም ስንቀይር የመረጥነው theme ነው ማለት ነው። ስለዚህ theme ስትመርጡ የሚታይ theme ማድረግ ይኖርባችኋል። ይሄኛው sample ስለሆነ ችግር የለውም። ከዛ በኋላ እንደምታዩት አሁን for YouTube ይሄኛው table ኣችን ነው። For YouTube ይሄኛው form ኣችን ነው።
For YouTube query ብሎ ራሱ አስገብቶናል። ይሄኛው ደግሞ መጠይቃችን ነው። አሁን query ው ላይ ነው ያለነው ማለት ነው። ስለዚህ query ዋ ጋር ትመጣላችሁ። Right click፣ በምን አይነት view ነው ማየት የምትፈልጉ ሲላችሁ design view ላይ ታደርጉታላችሁ። ይሄንን design view ማለት እንደዚህ ይመጣላችኋል። ስለዚህ እኔ እዚህ ጋር phone number አስገባልሃለሁ፣ አንተ first name ታመጣልኛለህ ነው የምለው ማለት ነው። ከዛ ለምሳሌ phone number የሚለው ጋር ልምጣና ስልክ ቁጥሬ ላስገባ። ቅድም ያስገባው ቁጥር እንደምታስታውሱት ልብ በሉ ያልኳችሁ 0940 50 ነበር መሰለኝ። Check እናደርገዋለን ካልሆነ። ከዛ እንዲህ ካደረጋችሁ በኋላ፣ ከዛ እንደዚህ ከመዘገባችሁ በኋላ ይሄኛው query design ላይ መሆኑን check ታደርጋላችሁ። እዚች ጋር run የምትላለች ወይም ለዋ ላይ ቆም ስትሉ perform the action specified in query ይላል። የመረጣችሁትን perform የሚያደርግላችሁ ቦታ ነው። ስለዚህ እዚህ ላይ left click ትነካላችሁ። እንደምታዩት search አድርጎ አግኝቶኛል ማለት ነው። 9 40 እያለ የሚቀጥል አለ ወይ ያንተ ነው ወይ ይለኛል። ስለዚህ ይሄኛው ከሆነ check አድርጋለሁ ማለት ነው። በተመሳሳይ ደግሞ መጨመርም ትችላላችሁ። አሁንም እዚቹ ጋር ልምጣና እንደዚህ right click፣ ከዛ design view የምትለዋ ጋር ላርጋት። አሁን እኔ ስልክ ቁጥር ሳስገባልህ ከስም በተጨማሪ እንትን አስገባልኝ ልለው እችላለሁ። ለምሳሌ እዚች ጋር ልምጣና last name ን እንዲያስገባልኝ ፈለጉ። ስለዚህ last name የሚለውን መርጥና left click ን ይዤ ጎትተውና እዚህ ጋር ለቀዋለሁ ማለት ነው። እንደምታዩት አሁን ትታያለች። እንዲታይ ካልፈለኩ እቺ ማጥፋት ነው። አሁን ግን እንዲታይ ፈልጌያለሁ። በድጋሚ አዲስ ስራ ስለሰራው እዚህ ጋር run እለዋለሁ። እንደምታዩት አድናቆት፣ ከዛ ስልክ ቁጥሬ፣ ከዛ እዚህ ጋር ደግሞ ስሜ መጥቷል ማለት ነው። ይሄኛው ግን አሁን ቅደም ተከተሉ last name እዚህ መሆን ነበረበት። ስለዚህ እዚች ጋር አሁንም right click ትነካላችሁ። ከዛ design view ጋር እንመለስ። ስለዚህ ከዚህ ጋር ይሄን ስልክ ቁጥር አጠፋዋለሁ። እዚህ ጋር ስልክ ቁጥር እንደ አዲስ ማስገባት እችላለሁ ማለት ነው። ስለዚህ እዚህ ጋር ልምጣ፣ phone number የምትለዋን እዚህ ጋር እንደምታዩት አስገብቻታለሁ። እዚህ ጋር ተጥፋ ብያችኋለሁ። ከዛ እዚህ ጋር መጻፍ እችላለሁ። ለምሳሌ የቅድሙ ቁጥሬ እንደዚህ 50 ነበረ። ከዛ እዚህ ጋር run ልበላት። እንደምታዩት አድናቆት፣ ከዛ ክፍሌ፣ ከዛ ቁጥሩን መጥቶልኛል። ይሄንን ነፃ ሆናችሁ ራሳችሁ practice ታደርጉት የሚመጣ ነገር ነው። በጣም ቀላል ነው ማለት ነው። ማየት የማትፈልጉትን ማጥፋት፣ ሙሉ ማየት ከፈለጋችሁ check የምትለዋን እንድትመጣ ከፈለጉ left click ን ሳለቅ እየጎተትኩ አምጥቼ እዚህ ጋር ለቃታለሁ። ከዛ አሁን ልናያት እንችላለን። Action የሚለው ጋር ልሂድ። Check የምትለዋ መታለች። ካልፈለኩ አጠፋታለሁ። ከፈለኩ እንደዚህ ላርጋት እችላለሁ ማለት ነው። በተመሳሳይ ደግሞ በስምም search ማድረግ ሊኖርባችሁ ይችላል አንዳንድ ጊዜ። Right click፣ design view ጋር ልምጣ። ከዛ ለምሳሌ እኔ የምጽፍልህ እዚህ ጋር ይሄ criteria ውን መጻፉን እኔ ልተወውና እነዚህ ላጥፋቸው። Phone number ም አጠፋው፣ ይሄንንም አጠፋው። እምሰጥህ እኔ first name ነው እለዋለሁ። ለምሳሌ የቤቲን እንዲያመጣልኝ ከፈለኩኝ ቤቲ ብዬ ጽፋለሁ እንደዚህ። ከዛ እዚች ጋር run እላለሁ። የቤቲ ሙሉ data መጥቷል። እንደምታዩት ቤቲ፣ የአባቷ ስም፣ phone number ዋ መጥቷል። Check የሚለው ቦታ መጥቷል። Check ማድረግ ካለብኝ check አድርጋለሁ ማለት ነው። አሁንም እንመለስ፣ right click፣ ከዛ እዚች ጋር እንምጣ፣ design view የምትለዋ ጋር። አሁን የቤቲ ስትታይ ለምሳሌ እዚች ጋር last name ዋ እንዲታይ አልፈለኩም፣ አጠፋሁት። ስልክ ቁጥሯ እንዲታይ አልፈለኩም፣ አጠፋሁት። Check የምትለዋ ብቻ ነች እንድትታይ የፈለኩት፣ ስሟና check የሚለው። ስለዚህ ሁለቱ ብቻ ነው right ያሉት እንደምታዩቸው። ስለዚህ እዚች ጋር መጣና run የምትለዋ ነካለው። እንደምታዩት ቤቲ ያለች፣ ከዛ check ማድረጊያው አለ ማለት ነው። ስለዚህ እንደየስራችሁ ባህሪ እናንተ እንዲታይ የፈለጋችሁትን ብቻ እየለያችሁ በዚህ መልክ ማስቀመጥ ትችላላችሁ ማለት ነው። አሁን sample እያሳየኋችሁ ስለሆነ ነው። ሌላው ደግሞ ሪፖርት ነው። ለምሳሌ የሰራችሁትን ስራ በአጠቃላይ የሁሉንም ሪፖርት ማድረግ ትችላላችሁ አንድ ላይ። እዚህ ጋር ግን አንድ ነገር ልንገራችሁ። ለምሳሌ እቺ ጠበብ ካለች እዚች ጋር ይዛችሁ ልክ እንደ Excel ጎትታችሁ ሰፋ ማድረግ ይቻላል። የጠፋባችሁ ነገር ወይም ያልታየ ነገር ደግሞ ካለ እቺ ቀስቷን ትነኩና all access object ስትሉት ሁሉንም የሰራችኋቸውን object ኦች ያመጣል። እኛ አሁን table፣ query፣ form ሰርተናል። ስለዚህ እዚህ ጋር እየታዩን ነው። ወደ ሪፖርት ልንሄድ ነው። ለምሳሌ ደስ ያላችሁን ሪፖርት ማድረግ ትችላላችሁ ብያችኋለሁ። እኛ አሁን ጥያቄ የጠየቅናት ወይም የ query ዋን part ብቻ፣ ለምሳሌ የቤቲን ብቻ ሪፖርት እናድርገው። እዚች ጋር እንምጣ፣ ትንሽ data ውን ሰፋ እናድርገው። Design view የሚለው ጋር ልምጣና ብዙ ነገሮቿ ይታዩ ብዬ አስቤያለሁ። እንደዚህ መረጥኳቸው፣ እንደዚህ መረጥኳቸው ማለት ነው። ስለዚህ first name፣ phone number፣ last name፣ phone number እዚህ ጋር በድጋሚ አለ። ይሄን ልንተወው እንችላለን እንዳይታይ ሁለት ጊዜ። እዚህ ጋር ግን እንትን ልጨምርበት፣ ለምሳሌ ጾታዋ እንዲታይ እዚህ ጋር ላስገባት። ስለዚህ እነዚህን ነገሮች አሁን አስገባሁኝ። ከዛ በኋላ እንየው እንትን ላይ አድርገን እዚች ጋር run የምትለው ጋር እየታየን ነው ማለት ነው። ከዛ በኋላ ይሄን ነገር print ማድረግ ወይም ሪፖርት ማድረግ ፈልገናል። ትንሽ data ስለሆነ እናንተ የምትመርጡት በጣም ብዙ data ሊሆን ይችላል። ለምሳሌ ከዚህ ቀን ጀምሮ እስከዚህ ቀን ያለውን ለብቻው print ማድረግ ወይም ሪፖርት ማድረግ ትችላላችሁ። ስለዚህ እዚህ ላይ መሆኑን check ታደርጋላችሁ። እንደዚሁም እዚህኛው ላይ የመረጣችሁት ላይ መሆኑን ከዛ create ይላል እዚህ ጋር የምትመለከቱት እሱን ነው የምትነኩት። በመቀጠል report ጋር ብዙ አይነት ሪፖርት ማድረጊያዎች አሉ። እቺ የመጀመሪያዋን እንጠቀማት እኛ። ከዛ click you must save ይላል። Save ስላላደረግን ነው። ስለዚህ ከስር ከስር save ማድረግ አለብን። ስለዚህ እዚህ ጋር yes save አድርግልን እንለዋለን። እንደምታዩት ሪፖርት ላይ የሚቀርበው ይሄ እንደሆነ እየነገረን ነው። ቤቲ ከዛ ዳግም phone number እያለ በዚህ form ነው የሚቀርበው ይለናል። የምትቀይሩት ነገር ካለ edit ማድረግም ትችላላችሁ ይህንን ማለት ነው። በተጨማሪ ይህንን አሁን እንዳልኳችሁ edit ለማድረግም እዚች ጋር እየመጣችሁ ብዙ አይነት የምታዩባቸው ሪፖርቱ ማለት ነው። Report view ብትሉት አሁን report view ላይ ነው ያለው እንደዚህ ማለት ነው። እችኛዋ ጋር ደግሞ እንምጣ። እዚህ ጋር print view print ሲሆን ምን ይመስላል የሚለው ነው። Print ሲደረግ እንደምታዩት ይሄንን መስሎ ነው የሚወጣልህ እያለኝ ነው። በተመሳሳይ እዚች ጋር እንምጣና design view ጋር የምንቀይረው ነገር ካለ መቀየር እንችላለን። የሰፋብን ነገር ካለ ጠበብ በማድረግ፣ የምንቀይረው ነገር ካለ ማድረግ። For YouTube ይላል አሁን ይሄኛው። ስለዚህ እዚህ ጋር ሙሉ ላጥፋውና for YouTube choir የሚለው ይኑር ወይም ቅንፍ አድርገን ልናስገባው እንችላለን። የቤቲ ነው ማለት ነው። ስለዚህ ቤቲ ያልኩት እንደዚህ ቤቲን እንዲህ ልንጽፈው እንችላለን። ምሳሌ ስለሆነ ችግር የለውም ማለት ነው። ከዛ አሁን ይሄ print ሲደረግ ይሄን ይመስላል ማለት ነው። Landscape ማድረግ የተለያዩ ስራዎችን መቀያየርም ትችላላችሁ ማለት ነው። ለምሳሌ ፋይል የሚለው ጋር ልምጣ። ከዛ print ልበለውና ላሳያችሁ። እዚህ ጋር print preview ብላችሁ አሁን print ሲሆን ቅድም አሳይቻችኋለሁ ምን ሊመስል እንደሚችል፣ ይሄንን ነው የሚመስለው። እናንተ ግን data ችሁ ወደ ጎን የሚዘረጋ ከሆነ አሁን ለምሳሌ እንደምታዩት ስሟን ጽፎልኛል ቤቲ። ይሄ በጣም ሰፊ ቦታ ተጠቅመናል። ችን ጠበብ ጠበብ እያደረግን መስራት እንችል ነበረ። አሳያችኋለሁ ተመልሰን edit ማድረግ እንደምንችል። በተመሳሳይ አቀማመጡን መቀየር ከፈለጋችሁ landscape የሚል አለ፣ እሱ ላይ ልታረጉ ትችላላችሁ። ከዛ ይሄንን okay ትላላችሁ። ከዛ ይሄንን እንዲህ ካስተካከላችሁ በኋላ page setup የሚል እዚህ ጋር ያለው page ኡን ማስተካከል ይቻላል። ያው ወደፊት በዝርዝር ልናየው እንችላለን። እዚች ጋር መታችሁ print ማድረግ ትችላላችሁ። አሁን እንዲጨርሰናል ብላችሁ ካሰባችሁ print እዚህ ጋር እንደምታዩት printer select እንድታረጉ ያዛችኋል። ፕሪንተር ትመርጡለትና okay ብላችሁ print ማድረግ ይቻላል። እንደዚህ አሁን ሰው ሲከፍተው የኛን በዚህ መልክ ያገኘዋል። For YouTube የሚለው ከላይ table ኣችን አለ፣ query ው አለ፣ form ኡ አለ፣ ሪፖርት አለ። እነዚህን ነገሮች በአጠቃላይ ሰርተንበታል። እያንዳንዷን ደግሞ እየነካችሁ እንደዚህ መመልከት ትችላላችሁ ማለት ነው። የቤት ይሄኛው ያወጣነው ነው ጥያቄ ላይ፣ ይሄኛው ደግሞ አዲስ የጨመርነው form ነበረ። እዚህ ጋር ደግሞ ሪፖርት ያደረግነው ነው ማለት ነው። ስለዚህ በዚህ መልክ መጠቀም ትችላላችሁ። እነዚህ ነገሮች ደግሞ ሰብሰብ ብሎ እንዲቀመጡላችሁ እቺ ቀስቷን እየነካችሁ እንደዚህ line እንደዚህ ሰብሰብ አድርጋችሁ ማስቀመጥ ይቻላል። ስትፈልጉ ብቻ እንዲዘረጋ ማድረግ ይቻላል። ስለዚህ Microsoft Access ወይም database ን ከዜሮ ለመጀመር የተወሰነ ሀሳቡ ኖሯችኋል ብዬ አስባለሁ። ቪዲዮ ከጠቀማችሁ የተለያዩ comment ኦች እንደዚሁም like በማድረግ አሳውቁኝ። እንደዚሁም ደግሞ እዚሁ Microsoft Access ላይ ሰፋ ያለ ቪዲዮ እንድሰራላችሁ ከፈለጋችሁም comment ላይ next ወይም ቀጣይ እያላችሁ ልታሳውቁኝ ትችላላችሁ። እዚህ end screen ላይ ያሉትን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።